ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ ይህ እኛ ለኛ የተሰኘው ዝግጅቴ ነው። ይህ ዝግጅት የማይዳስሰው የማይመለከተው ጉዳይ አይኖርም። በተለይ ችግር ፈቺ የሆኑ ጉዳዮች ላይ ያጠነጥናል፣ ያተኩራል። Subscribe በማድረግና የደወል ምልክቷን በመጫን የፕሮግራሙ ታዳሚና ተከታታይ ይሁኑ። ይህ እኛ ለኛ የተሰኘው ዝግጅት ነው። እንደምናላችሁ ክቡራን አድማጭ ተመልካቾቼ፣ በባለፈው ዝግጅቴ የ laptop screen ጠቁሮ አልከፍትም ሲል እና ችግሩ የ hard disk ከሆነ የሚፈታበትን መንገድ አሳይቻችሁ ነበር። የ screen መጥቆር ችግር በተለያዩ ምክንያቶች ሊመጣ እንደሚችል በባለፈው ዝግጅቴ ላይ መግለጼ ይታወሳል። ዛሬም የችግሮቹን ምንጮች በክለሳ መልክ አቀርብላችኋለሁ። እንግዲህ ከላይ የተጠቀሰውን ችግር ከሚመጣባቸው ምክንያቶች መካከል አንደኛው የጀርባ መብራት ወይም backlight መቃጠል፣ ሁለተኛ የጀርባ መብራት converter ብልሽት፣ ሶስተኛ monitor ኡን ከ CPU ጋር የሚያገናኘው ኬብል መቆረጥ። ይህ በአብዛኛው ላፕቶፕ ላይ የሚከሰት ሲሆን CPU እና screen ኑ የሚገናኝበት ኬብል ስላለው እሱ ላይ ችግር ሊኖር ይችላል ማለት ነው። አራተኛ የቪዲዮ graphics card ወይም የ motherboard ላይ የሚከሰት ችግር፣ አምስተኛ የ RAM ብልሽት ወይም የ RAM ማስገቢያው slot መበላሸት ወይም መቆሸሽ የመሳሰሉት ናቸው። በዛሬው ዝግጅቴ ላሳያችሁ ያሰብኩት የ RAM ችግር ሲሆን እንዴት አድርገን መፍታት እንደምንችል ስለሆነ ወደ እሱ ቀጥታ እገባለሁኝ። እንግዲህ እንደየችግሩ አግባብ የሚፈታበትም መንገድ የተለያየ በመሆኑ በባለፈው ትምህርት ችግሩ ያልተፈታላችሁ ደንበኞቼ ምናልባት የእናንተ ኮምፒውተር ችግር የ RAM ችግር ከሆነ እንዴት እንደምታስተካክሉት በዚህ ዝግጅት ታያላችሁ። ስለዚህ ወደ ዛሬው መሰናዶ እንሸጋገር። በመጀመሪያ የ laptop ኡ screen ነው የተበላሸው ወይስ በሌላ ችግር ምክንያት screen ኑ ጠቁሮ ነው የሚለውን እናረጋግጣለን። ይህን check ለማድረግ የ VGA cable እናዘጋጃለን። ላፕቶፓችንን በ VGA cable ከቴሌቪዥን ጋር ወይም ከ desktop monitor ጋር እናገናኛለን። ስለዚህ VGA cable ኣችንን እንሰካለን ማለት ነው። ከዛም የባትሪ charger adapter ኣችንን ደግሞ ከግድግዳ ሶኬት ጋር በማገናኘት ላፕቶፓችን ጋር እናገናኛለን። ከዛ በኋላ ላፕቶፓችንን እናበራለን። አሁን እንደምታዩት እዚህ ጋር ነጭ ብርሃን ያለው መብራት በርቷል። እናንተም ጋር መብራት ከሰጣችሁ ላፕቶፑ መስራት ጀምሯል ማለት ነው። ስለዚህ አሁን check የምናደርገው ያገናኘነው ቲቪ ወይም monitor ላይ የላፕቶፑን የ window ምስል ከፍቶልናል ወይ የሚለውን ነው። ምንም አይነት ምስል ካልከፈተልን ወይም display ካላደረገልን እላይ ከዘረዘርናቸው ችግሮች መካከል ባንዱ ሊሆን ይችላል ማለት ነው። ይህ ማለት የኬብል መቆረጥ ችግርን ሳይጨምር ማለት ነው። የኬብል ችግር ከሆነ ቀጥታ ባገናኘነው display ላይ ምስል ማግኘት ስለምንችል ነው። ስለዚህ ምስል ማየት ካልቻልን VGA cable ኣችንን እንነቅላለን። ከዛ የባትሪ ወይም የሞባይል ብርሃንን በመጠቀም screen ኑን check እናደርጋለን ማለት ነው። ቻርጀራችንን ነቅለን እንደገና ከሰካን በኋላ screen ኑ ላይ በማብራት በጣም ፈዛዛ የሆነ ምስል ከውስጥ በኩል ካለ ለማየት እንሞክራለን። ምናልባት ፍዝዝ ያለ ምስል ካየን ወይም window ውን በፈዛዛ መልኩ ማየት ከቻልን የ backlight ችግር መሆኑን እንረዳለን። ነገር ግን ምንም አይነት ፈዛዛ ምስል ማግኘት ካልቻልን የ RAM ወይም የቪዲዮ ግራፊክስ አሊያም ደግሞ የ hard disk ችግር ሊሆን ይችላል ማለት ነው። አሁን አንድ ሙከራ እንሞክራለን። መጀመሪያ ባትሪ አለመገጠሙን check ማድረግ አለብን። ባትሪው የተነቀለ ከሆነ እሰየው። ባትሪው ካልተነቀለ ግን ከላፕቶፓችን ላይ ባትሪውን እንነቅላለን። ቀጥታ ቻርጀራችንን ከነቀልን በኋላ power ኡን ሙሉ በሙሉ እናጠፋለን። ይህ ማለት ማብሪያና ማጥፊያውን ከ15 እስከ 60 ሰከንድ ድረስ ተጭነን እንይዛለን። ይህ በኮምፒውተሩ ያለውን ኤሌክትሪክ ሙሉ በሙሉ ለማጥፋት ይረዳናል። ይህን ስንጨርስ የ charger cable ኣችንን መልሰን ሰክተን power ኡን በመጫን እናበራለን። ይህ ዘዴ ችግሩን ካልፈታልን ዛሬ ላሳያችሁ ወደ ፈለግኩት ዘዴ እናልፋለን። ይህም ዘዴ በ RAM ችግር ምክንያት የመጣን የ screen መጥቆር የሚፈታ ነው። አሁን እንደምታዩት በግራ በኩል ጫፍ ጥግ ላይ የምታዩት የ RAM ማስገቢያ slot ነው። RAM ኦች የሚገጠሙበት እሱ ላይ ነው። ስለዚህ ቀስ ብለን ጫን በማለት ተራ በተራ RAM ኦቹን እንነቅላለን። RAM ኦቹን ከነቀልን በኋላ አንዱን RAM ብቻ መልሰን እናስገባለን። የምናስገባው ግን RAM ኡ በፊት የነበረበት ቦታ ሳይሆን ቦታውን ቀይረን ነው። ከላይ የነበረውን እታች ወይም እታች የነበረውን እላይ አድርገን እናስገባለን ማለት ነው። ነገር ግን የምንገጥመው አንዱን RAM ብቻ ነው። ይህን ካስገባን በኋላ ላፕቶፑን በማብራት መስራት አለመስራቱን እንሞክራለን። አሁን ካልሰራልን ቀጣዩን RAM ደግሞ ቅድም ባልነበረበት ቦታ ላይ እናስገባለን። በፊት የገጠምነውን RAM እንነቅላለን ማለት ነው። አሁንም እንደገና ላፕቶፑን አብርተን መስራት ከጀመረ ችግሩ የ RAM ነበረ ማለት ነው። መስራት ካልጀመረ ግን ችግሩ የ RAM አለመሆኑን እናረጋግጣለን። ነገር ግን RAM ኡን በምንቀያይርበት ጊዜ በአንዱ RAM መስራት ከቻለ አንደኛው RAM ተበላሽቶ ነበር ማለት ነው። ስለዚህ አዲስ RAM ገዝተን እንቀይራለን ማለት ነው። ሁለቱንም RAM ኦች ቀያይረን ሞክረን መስራት ካልቻለ ግን ምናልባት የ RAM slot ወይም ደግሞ የ RAM ማስገቢያው ተበላሽቶ ወይም ቆሽሾ ሊሆን ስለሚችል እሱን እንጠራርጋለን ማለት ነው። ማስገቢያውም በትክክል ስለመግጠሙ እንፈትሻለን። ይህንንም አድርገን ሙከራችን ካልሰራ ወደ ቀጣይ ዘዴ እናልፋለን ማለት ነው። ስለዚህ የ RAM ችግር ከሆነ አዲስ RAM ገዝተን መቀየር፣ የ slot ችግር ከሆነ እንዲሁ slot ም መቀየር ይችላል ማለት ነው። በእነዚህ ሁሉ ጥረት ካልሰራ ግን የ video graphics card ችግር ወይም የ motherboard ችግር ሊሆን ስለሚችል ወደ እነሱ ጥገና መሄድ ያስፈልጋል ማለት ነው። አስፈላጊ ከሆነም የእነሱን ችግር ደግሞ እንዴት እንደምንፈታው በሌላ ዝግጅት ልመጣ እችላለሁ። የዛሬው ዝግጅት ይህን ይመስላል። እንደረዳችሁ ተስፋ አድርጋለሁ። በቀጣዩ ዝግጅት እስክንገናኝ ቸር እንሰንብት። ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ ይህ እኛ ለኛ የተሰኘው ዝግጅቴ ነው። ይህ ዝግጅት የማይዳስሰው የማይመለከተው ጉዳይ አይኖርም። በተለይ ችግር ፈቺ የሆኑ ጉዳዮች ላይ ያጠነጥናል፣ ያተኩራል። በቅርብ ቀን የመጀመሪያው ዝግጅቴን እለቃለሁኝ። Subscribe በማድረግና የደወል ምልክቷን በመጫን የፕሮግራሙ ታዳሚና ተከታታይ ይሁኑ። ይህ እኛ ለኛ የተሰኘው ዝግጅት ነው።